ሺቴክ ጉዞ ቲዩብ ቻናል ተከታታዮች፣ ዛሬ ማንኛውም ሰው በየዕለቱ የሚጠቀምበትን የ IP address እንዴት በ Windows 11 ኮምፒውተር ላይ እንደምታስተካክሉ አሳያችኋለሁ። እንግዲህ Windows 11 በቅርብ ጊዜያቶች ውስጥ በጣም overtake እያደረገ የመጣ operating system ነው። Windows 10 ከስራ ውጭ የሆነ፣ ማይክሮሶፍትም ለዚህ operating system ምንም አይነት ዋስትና እንደማይሰጥ ካስታወቀ በኋላ ወደ Windows 11 እየሄድን እንገኛለን። ስለዚህ ዛሬ Windows 11 ላይ እንዴት IP address በቀላሉ በራሳችን ያለማንም እርዳታ መሙላት እንደምትችሉ፣ ማስተካከል እንደምትችሉ አሳያችኋለሁ። የመጀመሪያውና በጣም ቀላሉ መንገድ በዚህ በስተቀኝ በኩል ያለውን የኔትወርክ ምልክት፣ እናንተ ላይ የልዑል ምልክት ወይ ደግሞ የ world ምልክት ትታያለች፣ ወይ ደግሞ connected ሆናችሁ ካላችሁ የኔትወርክ የኮምፒውተር ምልክት ይታያል። እሱ ላይ right click በማድረግ network and internet settings የሚለውን መምረጥ ነው። ከዛ በመቀጠል ይሄ የምታዩት page ይመጣላችኋል። እኔ ላፕቶፕ ላይ እየሰራው ስለሆነ የዋይፋይ ምልክት ይታያል። እናንተ ግን የ Ethernet የሚለውን setting click ማድረግ። ከዛ በኋላ እዚህ ጋር እንደምታዩት እዚህ page ላይ IP assignment የሚል section አለ። እሱ ላይ ለጊዜው የ dynamic ወይ ደግሞ automatic IP address ላይ ነው ያለው። ስለዚህ እሱ ፊት ለፊት ያለውን የ DHCP edit ማድረጊያውን click ታደርጋላችሁ። ከዛ በመቀጠል ምን አይነት IP assignment ነው የምትፈልጉት? አውቶማቲክ ነው ወይስ manual ነው? አውቶማቲክ ስንል የምንጠቀመው የ network device በራሱ IP address assign ሲያደርግልን ሲሆን፣ manual ማለት ደግሞ በራሳችን IP address የምንሞላበት setting ነው ማለት ነው። ከዛ በመቀጠል ሁለት አማራጭ ያመጣልናል። እንዳልኳችሁ Windows 11 the latest ነው። ስለዚህ nearly በቅርብ ጊዜያት ውስጥ IPv6 በስፋት ወደ ስራ ሲገባ ያለው አማራጭ እዚህ ጋር ታያላችሁ። ለጊዜው ግን የ IPv4 configuration ስለሆነ እየሰራ ያለው IPv4 address የሚለውን ከፍቱታላችሁ ማለት ነው። ከዛ በመቀጠል የእኛን የ local IP address ኣችንን እንሞላለን። ይህንን ለምሳሌ 192.168.102 ነጥብ፣ ለጊዜው ለዚህ ኮምፒውተር መስጠት የፈለግኩት የ IP address 25 ነው። Subnet mask 255.255.255.0፣ default gateway 192.168.102.1፣ Preferred DNS። Preferred DNS የምንጠቀመው የ Google ን DNS server ስለሆነ እኔ በጣም recommend የማደርጋችሁ ይህንን የ1.1.1.1.1ን የጉግል በጣም ፈጣኑ የ DNS server ይህንን እንጠቀማለን። በብዛት ብዙ ሰዎች እዚህ ጋር የ8888 DNS server ን ይጠቀማሉ። እኔ ግን በጣም ፈጣን ስለሆነ አንድ አንድን እንድትጠቀሙ recommend አደርጋችኋለሁ። እዚህ ጋር ማስተዋል ያለባችሁ እዚህ ጋር የሞላናቸው IP address ኦች የእናንተን የ local ኡን IP address ኣችሁን ነው መሆን ያለበት፣ otherwise አይሰራላችሁም ማለት ነው። ይህንንም የ DNS server subnet mask እዚህ ጋር እንደምታዩት እኔ በራሴ ሞልቻለሁ። ግን እናንተ ማድረግ ያለባችሁ የእናንተ የ subnet mask address ኡ ምን ይመስላል፣ ምንድን ነው፣ ስንት ነው የሚለውን ማጣራት አለባችሁ ማለት ነው ከሌላ ኮምፒውተር ላይ። ከዛ በመቀጠል የ gateway ነው። Gateway ም ተመሳሳይ ነው actually ከዋናው IP address ኡ ጋር ተመሳሳይ ሆኖ ነገር ግን እዚህ ጋርም የተለየ IP ሊሆን ስለሚችል ቺንም check እንድታደርጉ እመክራችኋለሁ ማለት ነው። ስለዚህ እዚህ ጋር ያለውን setting ሞልተን ጨርሰናል። ከዚህ በመቀጠል save የሚለውን button በመሙላት በቀላሉ IP address ኣችንን set አደረግን ማለት ነው። የ Windows 11 IP assignment ስንሄድ start ላይ በመምጣት በቀላሉ control panel ብላችሁ search ታደርጋላችሁ። Control panel መክፈት፣ ከዛ በኋላ እዚህ ጋር network and internet የሚለውን click ማድረግ፣ ከዛ በኋላ network and sharing center የሚለውን click ማድረግ፣ ከዛ በመቀጠል በስተግራ በኩል change adapter settings የሚለውን click ማድረግ። ከዛ በመቀጠል እዚህ ጋር የምታገኛቸው ብዙ adapter ኦች ሊሆኑ ይችላሉ በእናንተ scenario። ስለዚህ እዚህ ጋር እኛ ጋር እንደምናየው የመጀመሪያው Bluetooth network connection የሚል አለ፣ ሁለተኛ Ethernet የሚል አለ፣ ሶስተኛ ዋይፋይ የሚል አለ። ስለዚህ WiFi ለ WiFi adapter ነው። Bluetooth ለ Bluetooth adapter ነው። እኛ የምንጠቀመው የ broadband ኡ ወይ ደግሞ ኬብል ሰክተን የምንጠቀመው ሲሆን የ Ethernet cable adapter ነው። ስለዚህ እዚህ ላይ right click ታደርጉና properties የሚለውን ትከፍታላችሁ። ከዛ በመቀጠል እዚህ ጋር ከተዘረዘሩት ውስጥ አራተኛ ላይ ያለው የ Ethernet protocol version 4 TCP IPv4 የሚለውን click ታደርጉበትና properties የሚለውን ትከፍታላችሁ። ከዛ በመቀጠል እዚህ ጋር ቅድም እንዳሳያችሁ obtain IP address automatically የሚል አለ እና እኛ አሁን የፈለግነው static የሆነውን IP address ወይ ደግሞ manually የምንሞላውን IP address ስለሆነ እሱን እንሞላለን። ቅድም በሞላነው መሰረት 192 168.102.25ን እንሞላለን። ለ192 ብሎ ለሚጀምሩ IP address ኦች subnet mask ኣቸው እንደዚህ በመሆኑ እንደዚህ ሞልቶ እናገኘዋለን። ካልሞላ ግን ወይ ደግሞ የእኛ IP address ከዚህ በተለየ ከሆነ subnet mask ኣችንን manually መሙላት ይጠበቅብናል ማለት ነው። ስለዚህ default gateway 192 168.102.1 እንሞላለን። ቅድም እንዳልኳችሁ በጣም ፈጣኑና አሪፉ የ DNS server IP preferred ለምንሞላው 1.1.1.1 ይሆናል። ከዛ በመቀጠል 8.8.8.8ን እንሞላለን ማለት ነው። Whether ይሄኛው የሁለተኛው alternate DNS server፣ ሌሎች DNS server ኦችም አሉ። እነሱንም መሙላት ይቻላል። እሱ ሌላ ጊዜ እንመለስበታለን። ለአሁኑ ግን ይሄንን በመሙላት OK button ትጫናላችሁ። ከዛ close በማለት IP address ኣችሁ ሞልታችሁ ጨረሳችሁ ማለት ነው። ይህንን ካያችሁ በኋላ ከወደዳችሁት subscribe፣ like እና ሀሳብ ካላችሁ ደግሞ comment ታድርጉልኝ። አመሰግናለሁ። በስተመጨረሻ share በማድረግ ለሌሎች እንዲደርስ አድርጉልኝ። አመሰግናለሁ።